ሰላምታው በኋላ የቆየ ጊዜ እንደኔ አሁን በዚህ ሰዓት የሚሰማኝን ስሜት ልነግራችሁ በእውነት በቃ ምንም አይነት ራሱ ዝግጅት አላረኩም ለቪዲዮ። ልክ እንደምታዩት ለብሼ የነበረውን ልብስ ሁላ ለብሼ ነው የገባሁት። ስሜቱ እንዳይጠፋብኝ ልነግራችሁ የፈለግኩት ነገር፣ በተለይ የተሰማኝ ነገር even እናንተ ጋር ራሱ በአጠቃላይ ሰው በአጠቃላይ ይመስለኛል እኔ የተሰማኝ ስሜት ተሰማዋል ብዬ አስባለሁ። ነገር ግን የሆነ ታሪክ እየሰማው እያለ በጣም የሚገርማችሁ ነገር የተሰማኝ ስሜት ሳስበው ነው፣ በቃ እኔ የተሰማኝ ስሜት ካለ፣ እንዲህ ከተሰማኝ ሌሎች ሰዎችስ ምን ያህል ይሰማቸው ይሆን? ስሜቱ ሳይጠፋብኝ ቀጥታ ማለምንም ዝግጅት ነው የገባሁት። በኋላ ታሪኩን ነግራችኋለሁ። ሁለት ታሪኮች ናቸው፣ ግን በጣም በጣም ነው feel ያደረኩት። አንዳንድ ጊዜ የሆነ ነገር ታስቡና በቃ አልሳካ ይላል፣ ስንክልክል ይላል። በሆነ ነገር እንትን ትሉና ባሰባችሁ ሰዓት አይመጣም። ያን ጊዜ የሚሰማችሁ ስሜት በእውነት በጣም በጣም የሚደብር ነው አይደል? እንደዛ ነው የተሰማኝ። ግን ሁሉም ሰው ነው በቃ እኔም እንደዛው የሆነ አጽናኝ እፈልጋለሁ። አጠገብ የሆነ ሰው በቃ ይሆናል አይዞን ምናምን የሚል፣ ሰማያዊ ሲሆን ደግሞ የበለጠ። አንዳንድ ጊዜ እንደዚህ ተጨንቃችሁ እንዳልኳችሁ የሆነ ነገር አልሆን ብሎ በቃ ብዙ ስለዛ ነገር እየተጨነቃችሁ እያለ በጣም በሚገርም ሁኔታ የሆነ በቃ በማታስቡት ሁኔታ ልክ እንደ ሰው ሊያጽናናችሁ የሚመጣ የሆነ ነገር ይመጣል። እኔ የሆነ ነገር እያነበብኩ ነበረ። በወቅቱ የተሰማኝ የሆነ ጥሩ ስሜት ውስጥ አልነበርኩም እና በጣም የሚገርማችሁ ነገር ከማስበውን ነገር no ይሳካል፣ ከዚህ ትንሽ ጠብቅ፣ ከዚህ በላይ አንተ ከምታስበው ችግር በላይ የሌሎች ሰዎች በጣም ከባድ ችግሮች አሉ የሚል ነገር እንደዛ ነው በቃ መልእክቱ የደረሰኝ። የሚገርማችሁ መቼም ፈጣሪ ታውቃላችሁ፣ ቀጥታ መጥቶ በግላጭ ምንም የሚነግረን ነገር የለም። ወይ በሰዎች ይነግረናል፣ ወይ በሆነ ታሪኮች አድርጎ ይነግረናል፣ ወይ በምንጠቀመው የሆነ ምልክት አድርጎ ይነግረናል። ማጽናኛው እሱ ነው። አሁን ካጋጠመኝ ችግር መቼም አሁን በተለይ አረብ ሀገር ያላችሁ ብዙ subscriber ኦች by the way አረብ ሀገር ያላችሁ ናችሁ። ባላችሁበት ክበሩልኝ። አረብ ሀገር ያላችሁ ምን ያህል በጣም የቤተሰብ ጭንቀት አለ። መቼ ነው ሀገር የምገባው የሚባል ነገር አለ። ናፍቆቱ አለ። Even ራሱ ኢትዮጵያ ውስጥ ያለን ደግሞ ብታስቡት የኑሮ ውድነቱ በጣም በቃ over ሆኗል። ብዙ የሚያስጨንቀን ነገር አለ። Even ዲያስፖራ ውስጥ ራሱ ዲያስፖራ ያለው የኑሮ ሁኔታ ይታወቃል። ምን ያህሉ ዲያስፖራ ነው ደልቶትስ የሚኖረው? የሁላችንም ባለንበት የሚያስጨንቀን ነገሮች by the way ሊለያይ ይችላል እንጂ አብዛኛው ግን በየራሳችን ለራሳችን ችግሮቻችን ከባዶች ናቸው። ነገሩ ከባድ ሆኖ እኮ አይደለም። ነገር ግን እንደ ራሳችን እኛ ላይ ሲደርስ የያዝንበት መንገድ ያው ስለሚለያይ ሁሉ ነገር ደግሞ የነገሮች ክብደት እንደያዘው ሰው ነው፣ እንደተሸከመው ነው። የችግር ቀላል ነገር የለም። ችግር ስለ የገንዘብ ብቻ አይደለም፣ ብዙ ነገሮች አሉ የሚያጋጥሙ ነገሮች። እና የሆነ እያሰብኩ ሳለ ሞባይሌን scroll አድርጋለሁ። ቴሌግራም ላይ የሆነ ጽሁፍ መጣ። የሚገርማችሁ ያን ጽሁፍ ሳነብ የተሰማኝ ስሜት relax ነው ያደረኩት። ችግሮቼ ሁሉ የተፈቱ ነው የመሰለኝ። በጣም ነው የገረመኝ። በጣም የሚገርም ማጽናኛ የሆነ ቃል ነው የሰማሁት። ሃይማኖታዊ አይደለም፣ ነገር ግን እኔ ከፈጣሪ ነው ብዬ ነው የማስበው። ታሪኩን ልንገራችሁ እስቲ። ግን ታሪኩን ከመንገሬ በፊት አቤል ፎክስ ነኝ። ጤና ይስጥልኝ። በተለይ አረብ ሀገር ያላችሁ ውድ subscriber ኦቼ፣ ኢትዮጵያ ውስጥም ያላችሁ ሰላም ሁሉ ባላችሁበት። ፕሮግራሙን ከወደዳችሁት ግን like፣ share አድርጉልኝ please please። እያያችሁት ያላችሁት ሰዎችም subscribe አድርጉት፣ ቤተሰባችን ሁኑ። ዛሬ ብዙም እንደዚህ በቃ reality ን ያለንበትን condition ብቻ መስሎ መቅረብን የመሰለ ነገር የለም። በጣም freedom ነው የተሰማኝ። ምንም እንደማትታዘቡ ተስፋ አደርጋለሁ። ግን ታሪኩን ልንገራችሁ። የአሜሪካ Got Talent ታውቁታላችሁ። ከሚመጡት ተወዳዳሪዎች መሃል ጃን ማርኩዊስኪ የምትባል፣ በቅጽል ስሟ ናይት በርድ የምትባል፣ ያው ብዙዎች አይረሷትም ብሎ ባለታሪኩ ነው የሚዘረዝርልን። ታዲያ የውድድሩ ዳኛ አንደኛው ሃዋርድ ይባላል እና ሃዋርድ ጅን ናይት በርድ የምትባል ልጅ እንዴት ነሽ ብሎ ጠየቃት። ናይት በርድ በጣም ደስተኛ ነኝ፣ እኔ እዚህ በመሆኔ በጣም ደስ ብሎኛል አለች። ሃዋርድ ቀጠለና ምንድን ነው የምታቀርቢልን ብሎ ጠየቃት። ናይት በርድ "It's okay" የሚል የራሴ የሆነ ስራ ነው አለች። ሁሉም በአንድ አፍ እሺ ቀጥይ አሏት። ግን እሷ ከመቀጠሏ በፊት እንዳልኳችሁ ሃዋርድ የሚባለው ዳኛ ቀጠለና ግን ሁሉ ደህና ነው፣ ስለምንድን ነው ሁሉ ደህና የሚለው? It's okay የሚለው ስተረጉሞ ሁሉ ደህና ነው የሚለውና it's okay የሚለው ስለምንድን ነው ብሎ ጠየቃት። ከካንሰር ጋር ስታገል የኖረችውን የህይወት ውጣ ውረዷን ነገረችው። የሁሉም ፊት ልክ ስትነግረው የሁሉም ፊት ጨለማ፣ ማለት አራቱም ዳኞች ፊታቸው ደመና ለበሰና በዛ ግን እሷ ስትታይ ግን የደስታ ጨረር ፊቷ ከመርጨት አላቆመም። ቆምጨጭ አለችና አረ ሁሉም ደህና ነው፣ እኔ ሰላም ነኝ አለቻቸው። ከዚያም ሳይመን የሚባለው ከአራቱ ዳኛዎች ታውቁታላችሁ፣ አንደኛው ዳኛ አንድ ጥያቄ ልጠይቅሽ አላት። አሁን እንዴት ነሽ አላት። እሷም የመጨረሻውን ምርመራ ሳደርግ በሳምባዬ፣ በጣፊያዬና ጉበቴ ላይ ካንሰር እንዳለ ተነግሮኛል አለችው። ይህንን ስትል ሳይመን በድንጋጤ ተመለከታት። ቀጠለና ሃዋርድ ስለዚህ ደህና አይደለሽም ማለት ነው አላት። እዛ ናይት በርድ የምትባሏ እቺ ያልኳችሁ ታማሚ በእርግጥ በሁሉም መልኩ አይደለም ስትል ሃዋርድ ተገርሞ ማንም ምንም አይነት ሁኔታ ውስጥ እንዳለሽ እስከማያውቅ ድረስ ግን ለሌሎች የደስታ ጨረር የሚረጭ አስገራሚ ፈገግታ አለሽ አላት ተገርሞ። ናይት በርድ የህይወት ታሪኳን አሳማኝ በሆነ መልኩ በዜማ ካቀረበች በኋላ የዳኞች ውሳኔ የሚሰጥበት ሰዓት ደረሰ። ሁሉም ሳቅ እየተናነቃቸው በስሜት የተሞሉ አዎንታዊ አስተያየቶችን ሰጡ። ተራው ሲደርስ ተጠባቂው ሳይመን ሌሎች ዳኞች በሰጡት አስተያየት ሙሉ በሙሉ እንደሚስማማ ገልጾ ተጨማሪ ስሜቱን እንዴት መግለጥ እንዳለበት ግራ ገብቶት ሲያመነታ ሳለ መሀል ላይ አቋርጣ በከፍተኛ ፈገግታ በመሞላት ደስተኛ ልትሆን ለመወሰን ህይወት ከዚህ በፊት ከነበረበት ከባድነት ቀላል እስከሚሆን መጠበቅ የለብህም የሚል እጅግ አስገራሚ አስተያየትን ሰነዘረች ናይት በርድ። ያ ንግግር ብዙዎችን ያስገረመ ቢሆንም ሳይመንን ግን ለብዙ ደቂቃዎች አፍዝዞ እንባ ከሁለቱ አይኖች እንዲፈሱ አድርጓል። ይህ ንግግሯ ከፊቱ ያለውን ተጎንጭቶ ሳቅና እንባውን አወራረደና በመቀጠል አስተያየቱን ሰነዘረ። በዚህ ዓመት ታላላቅ ችሎታ ያላቸው ሰዎችን አይቻለሁ። ሆኖም ላንቺ yes አልሰጥም ሲል ከዳኞቹ እስከ ታዳሚ በቅሬታ አኩተመተሙ። ሳይመን አልጨረሰም ነበረ። የምሰጥሽ ከ yes የተሻለ ነገር ነው አላት እና እጆቹን ወደ gold buzzer ኡ ላከው። አዳራሹ በከፍተኛ ደስታ ሲያስተጋባ ናይት በርድ የወርቁ ብናኝ ላይ በደስታ እንባ ተደፋች። በአንድ ጽሑፏ ህመሟን በተመለከተ ፈጣሪ አብዛኛውን ጊዜ ወሳጅ ሳይሆን ሰጪም ነው ትላለች። ከመውሰድ ይልቅ ይጨምራልም ብላለች። ጨለማዬን አልወሰደም፣ ግን ብርሃን ጨመረልኝ። ብቸኝነቴን አልፈወሰውም፣ ግን እርሱ ይበልጥ ቀረበኝ ትላለች። የሚገርም አጽናኝ ቃል ነው። በህመሟ ተስፋ ይጨምራል እንጂ ተስፋ ቢስ አይደለችም። በመሆኑም በህመሜ ተስፋ የማደርገው የፈጣሪን ቅርበት በዚያ ስላወቅኩ ነው ትልም ነበረ። በመጨረሻም እንዲህ ነበር ያለችው፣ ለመኖር 2% እድል ብቻ እንዳለኝ በሐኪሞች ተነግሮኛል። ነገር ግን 2% ማለት ዜሮ ማለት አይደለም። 2% ማለት የሆነ ነገር እንደሆነ ሰዎች ሁሉ እንዲያውቁ ፈልጋለሁ አለች። ይችን የምታክልም ብትሆን ተስፋ። ይህን ስሰማ እኔ ታዲያ ምን አጋጥሞኝ ነው እንደዚህ የምጨነቀው? እንደዛ ነው የተሰማኝ። ሰው በዚህን ያህል በሳምቧ፣ በጣፊያዋ እንዲሁም በጉበቷ ላይ ካንሰር አለብሽ ተብላ ልትሞት በጣም ጥቂት ቀናት ይቀርሻል ተብላ ያለች ሴት ይህን ያህል ተደስታ ፈጣሪን እያነሳች የፈጣሪን ቸርነትና ቅርበት እያነሳች ስታሞግስ ስመለከት፣ እኛ ግን ብዙን ጊዜ በጥቂት ችግሮች ተይዘን ምናልባትም እኮ አጠገባችን ባለ በሆነ ነገር የሚፈታ ይሆናል እኮ። ፈጣሪን ስናማርር ስንረግም እንውላለን። እኔ ያጋጠመኝ ነገር ነው። ብዙ ጊዜ በሆነ means ለምን እንደዚህ ሆነ ብዬ ፈጣሪን ያማረርኩበት ብዙ ጊዜ አለ። ግን ነገሮች ከኛ በላይ ብዙ ችግሮች እንዳሉ ብዙ ጊዜ አናስበውም እና ትልቅ መጽናኛ ነው የሆነኝ ይሄ ነገር። ምናልባት እናንተም በሆነ means የሆነ ችግር ውስጥ የሆነ ነገር አጋጥሟችሁ፣ ችግርም ላይሆን ይችላል፣ የሆነ ብቻ የሆነ ያስጨነቃችሁ ነገር ሆኖ በዛ ያስጨነቃችሁ ነገር ላይ በቃ መፍትሄ በቃ ሊጠፋችሁ ይችላልና በጣም የሚገርማችሁ ነገር በሆነ means እዛ አጠገባችሁ በቃ ልትፈቱት የምትችሉት ቀላል ነገር ሊሆን ይችላል። እናም በጣም ተማራችሁ ፈጣሪን ምናልባት የረገማችሁበት ጊዜ፣ መፈጠራችሁን ያማረራችሁበት ጊዜ ግን አይጠፋም። ምክንያቱም ይሄ የሰው ልጅ ተፈጥሮ ስለሆነ ነው። ሁሌ እድለኛ እኔ ብቻ ምንድን ነው እንደዚህ የሚያጋጥመኝ፣ እኔ ለምንድን ነው እኔ ብቻ እድለኛ ያልሆንኩት ብላችሁ የተማረራችሁበት ጊዜ ሊኖር ይችላል። በጣም የሚገርማችሁ ግን ከናንተ የበለጠ የበለጠ ችግር ውስጥ ያለ ቢያማርር የሚያምርበት በጣም ብዙዎች ግን እንዳሉ ብዙ ጊዜ ዞር ብለን አንመለከትም። ፈጣሪ ችግር ውስጥ አይክተታችሁ፣ ሁሌ በደስታ ኑሩልኝ። እኔ ተመልካቾች፣ የኔ ቤተሰቦች ያኑራችሁ በደስታ። ግን አንዳንድ ጊዜ ሰው ነንና something ነገር ሲያጋጥመንም እንዲህ ፈጣሪም እንዲህ መጽናኛ እንዲልክላችሁ ጸሎቴ ነው። ወደ ሁለተኛው ታሪክ ከመሄዴ በፊት አሁንም ልንገራችሁ፣ please help አርጉኝ፣ subscribe አርጉት፣ like አርጉት፣ ከቻላችሁ ደግሞ share አርጉልኝ please። ዛሬ እንኳን ልለምናችሁ። ዛሬ እንደነገርኳችሁ በቃ እንዲህ እኔነቴን ሆኜ ነው የመጣሁት። ምንም አልዘጋጀውም። ምንም by the way ምንም edit ም አላደርገውም። አጠገቡ ብቻ ልክ እንደዚህ ቪዲዮን ላስቀምጥላችሁ ብቻ ነው edit ሳይሆን በቃ የማቀናብረው። አንድም ነገር ግን አልቆርጥም። ሁለተኛውን ታሪክ ልንገራችሁ። ሁለተኛው ደግሞ በጣም ደስ የሚል ታሪክ ነው። ይኸውላችሁ አንድ አባት ከልጆቹ ጋር ወደ አንድ ካፌ ይገባል። ካፌ ውስጥ እንደገቡ ብዙም ሳይቀመጡ ልጆቹ መሯሯጥና እየተንጫጩ መጫወት ይጀምራሉ። ይህ ሁሉ ሲሆን አባት አንገቱን ደፍቶ በሐሳብ ጭልጥ ብሏል። ይህንን ሁሉ የሚመለከት አንድ ሰው በልጆቹ እንቅስቃሴ ተረብሾ ልጆቹን ስርዓት የማያስይዝ ምን አይነት ቸልተኛ ሰው ነው እያለ በአባታቸው ይናደዳል። በዚህ ብስጭት ውስጥ ሆኖ የሚሯሯጡትን ልጆች ድንገት የእሱን ጠረጴዛ ነክተውት ኖሮ የያዘው ሻይ ልብሱ ላይ ተደፋ። ይህን ጊዜ ንዴቱን መቋቋም አቅቶት ወደ አባትየው ሄደ። ለግጭት እየተጋበዘ ሊያንቀው እየዳዳው ምን አይነት የማትረባ ሰው ነህ፣ ልጆችህን ስርዓት አታስይዝም ብሎ አንባረቀበት። አባትየውም በረጅሙ ተንፍሶ በተረጋጋ አንደበት ወዳጄ፣ የልጅነት ሚስቴ የልጆቼ እናት ታማ ከምትረዳበት ሆስፒታል አሁን ከመግባታችን ተደውሎ መሞቷ ነገሩኝ። ምን ማድረግ እንዳለብኝ ለልጆቼ ምን እንደምል ግራ ገብቶኝ ነው አለው።
ይህን የሰማው ሰው በትልቅ ድንጋይ እንደተመታ ሰው ራሱን አመመው። በሕይወታችን ከምንሰራቸው ስህተቶች ውስጥ አንዱ ስለ ሁኔታዎች በቂ ግንዛቤ ሳይኖረን በራሳችን መተርጎምና መፈረጅ ነው። ሰዎች የሆነ ነገር ሲያደርጉ ስለማይወደኝ ነው፣ ስለማያከብረኝ ነው። ስልክ ሳያነሱ ወይንም የሆነ ነገር ሳያደርጉ ሲቀሩ ደግሞ ሆን ብለው ነው። ስልክ ሳያነሱ ወይም የሆነ ነገር ሳያደርጉ ሲቀሩ ደግሞ ሆን ብለው ነው ብለን በራሳችን እንተረጉመዋለን። የትርጉም ዋናው መዘዝ ከእውነታው ዓለም ያወጣንና የራሳችንን ዓለም እንድንፈጥር ያደርገናል። በሕይወት ያለን ሰው እንገልና ክፉ ናቸው፣ አያከብሩኝም የምንላቸውን የራሳችንን ሰዎች በአይምሯችን እንፈጥራለን። ሐሳባችንን ፊት ለፊት የመናገር ልምድ ስለሌለን በራሳችን ትርጉም በውስጣችን እንብሰለሰላለን ወይም እየተብሰለሰልን እንጎዳለን። ታዲያ መፍትሄው ምንድን ነው? እንደዚህ አይነት ነገር ሲያጋጥም አንደኛ ምቾት ያልሰጡንን ነገሮች ቢኖሩ ወይም ሲኖሩ በራሳችን ከመተርጎም ይልቅ ፊት ለፊት መጠየቅ እንለማመድ። ሁለተኛው ያሰብኩትና የተሰማኝ ሁሉ ትክክል ነው ማለትን እናቆም። ትንታኔ አላረግም ምንም፣ በቃ እናንተ ይህንን ስነግራችሁ እናንተ በራሳችሁ ተንትኑት። ሶስተኛውና የመጨረሻው ሰዎች በብዙ ችግርና ውስብስብ የህይወት መንገድ ያልፋሉና ለመረዳት እንሞክር። በዚህ መልኩ ጤናማ ግንኙነቶችን ማዳበር እንችላለን ይላል። ሁለቱ ታሪኮች እነዚህ ናቸው። By the way አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ወደፊትም እንደዚህ አስተማሪ የሆነ በቃ እንደዚህ በግልጽነት እውነተኛ ስሜቴን የማጋራበት ፕሮግራም ይኖረኛል። በዛ ፕሮግራም እስከምንገናኝ thank you። አቤል ፎክስ ነበርኩኝ። ቅድም እንዳልኳችሁ ፕሮግራም ውስጥ ጨርሱ፣ subscribe አድርጉት ቻናሉን፣ ቤተሰቡን like አድርጉት፣ share አድርጉት። አብራችሁኝ ስለቆያችሁ ግን አመሰግናለሁ። ጤና ይስጥልኝ።